እግዚአብሔር ነው ተስፋ ያደረኩ።
መጽሐፍ ቅዱስ ላይ ምዕራፍ ዘካርያስ ምዕራፍ 8 ላይ የሰራዊት ጌታ እግዚአብሔር ቃል ወደ እኔ እንዲህ ሲል መጣ። ዘካርያስ ምዕራፍ 8 ቁጥር 1 እንዲህ ሲል መጣ። የሰራዊት ጌታ እግዚአብሔር እንደዚህ ይላል፣ ስለ ጽዮን ታላቅ ቅናት ቀንቻለሁ፣ በታላቅም ቁጣ ስለ እርሷ ቀንቻለሁ። እግዚአብሔር እንደዚህ ይላል፣ ወደ ጽዮን ተመልሻለሁ። እስኪ አሜን ይባላል። ወደ በኢየሩሳሌም መካከል እኖራለሁ፣ ኢየሩሳሌምም የእውነት ከተማ ትባላለች። የሰራዊት ጌታ እግዚአብሔር የእግዚአብሔር ተራራ የተቀደሰ ተራራ ይባላል። የሰራዊት ጌታ እግዚአብሔር እንደዚህ ይላል፣ ዳግመኛ ሽማግሌዎች በባልቴቶች በኢየሩሳሌም አደባባይ ይቀመጣሉ፣ ሰውም ሁሉ ከዕድሜው ብዛት የተነሳ ምርኩዝ በእጁ ይዞ ይሄዳል። እስኪ አሜን በሉ አሜን። በዚህ ክፍል ላይ የሚያወራው ስለ ቅናት ያወራል። በታላቅ ቅናት በቁጣ ቀንቼልሃለሁ። ሁለት ነገር ነው የምታየው። በታላቅ ቅናት ቀንቼልሃለሁ፣ በቁጣ ደግሞ ቀንቼልሃለሁ ይላል። በታላቅ ቅናት ቀና እግዚአብሔር የሚለው ምንድን ነው? በቁጣ ቀና የሚለው ምንድን ነው? ቅናትስ ደግሞ ምንድን ነው? ቅናት ራሱ ጽድቅ ነው እንዴ? ጥሩ ነገር ነው እንዴ? ቅናት ኃጢአት አይደለም እንዴ? ቅናት ትክክለኛ ነገር ነው እንዴ? እግዚአብሔር ደግሞ እንዴት ይቀናል? እግዚአብሔር ማድረግ ይችላል። ምን አስቀናው እግዚአብሔር? Hinaaffee yeroo jedhamu hinaaffuu jechuun maal jechuudha? Hinaaffuun ammoo Waaqayyoof ammoo sirriidha. Waaqayyoof hinaaffuu Waaqayyoof eeyyamamaa. Hinaaffuu jechuun cubbuu miti. Maal hinaaffuu jechuun? ምንድን ነው ቅናት ማለት ምን ማለት ነው? ቅናት ከመጽሐፍ ቅዱስ ውስጥ የምንመለከተው ሁለት አይነት ቅናቶች አሉ። መልካም ቅናት እና ምን አለ? ክፉ ቅናት አለ። ርዕሱ ስለሆነ በደንብ ማየት አለባቸው ነው። ክፉ ቅናት ወይም የኃጢአት ቅናት፣ ክፉ የሆነ ሁሉ የምንድን ነው? ኃጢአት ነው። የክፉ ቅናት፣ የጠላት ቅናት ወይም የስጋ ቅናት አለ። የእግዚአብሔር ማነው ጽድቅ የሌለበት እውነት ያልሆነ መልካም ያልሆነ አድሏዊ የሆነ ቅናት አለ። እግዚአብሔር በክፉ ምን አያደርግም? አይቀናም። እስኪ አሜን በሉ። እግዚአብሔር የእግዚአብሔር ልጆችን በምን አይቀኑም? በክፉ አይቀኑም። የእግዚአብሔር ልጆች የሚቀኑት በመልካም ይቀናል። የስጋ የሚሆነው ትክክል ካልሆነ ከትክክለኛ መነሻ ካልተነሳ ወይም የዛን ሰው ለኔ እንዲሆን የዛ ሰው ነገር ለኔ እንዲሆን መፈለግ ቅናት ይባላል። የዛን ሰው ነገር ለኔ እንዲሆን መፈለግ፣ የሌላን ሰው ነገር ለኔ እንዲሆን መፈለግ wanta nama biraa eebba nama biraa qabeenya nama biraa kan koo akka ta'u barbaaduun inni maal jedhama? Hinaaffuu jedhama. Hinaaffaan hamaa jedhama. Hinaaffaa hamaaf hinaaffaan gaarii kan jedhamu bakka lamatti qoodamee waan jiruuf jechuudha. Hinaaffaan gaarii kan Waaqayyooti. Hinaaffaan hamaan kan seexanaati. Hinaaffaan gaariin kan hafuura qulqulluuti. Hinaaffaan hamaan ammoo kan foon irraa kan ka'uu fi kan seexanaa kan ta'udha. የመልካሙን ቅንዓት እንድንቀና እግዚአብሔርም እንደሚቀናና እኛም በቅናት እንደተፈቀደልን መጽሐፍ ቅዱስ ይናገራል። አሜን በሉ አሜን። መልካሙን ቅናት እግዚአብሔር የሚቀናው ፍትህ ሲዛባ ፍትሃቸውን ለነሱ መመለስ ወይም የተወሰደባቸውን ነገር ለሰው ባለቤቶቹ መመለስ እሱ ትክክለኛ ቅናት ነው። Wanti si harkaa fudhatame san eebba kan kee ta'uu danda'a, qooda kan kee ta'uu danda'a, wanta kan kee kan ta'e sana jalaa kan fudhatame siif deebisuuf deemuun hinaaffaa sirrii kan ta'e. Akkamitti namni kun dhabeeti wanti isaa akkamitti jalaa fudhatameeti akkamitti duwwaa ta'a kan jedhamu sun deebisuun sun maal jedhama? Hinaaffaa gaarii jedhama. Ameen jedhame. Waaqayyo wanta keessan isinii deebisa. ዘካርያስ የምታዩት የባቢሎን ሀገር ላይ ያደገ እዛው የተነሱ ነቢያቶች መካከል አንዱ ነው። እነ ሚክያስ ብዙዎቹ ማንሳት ይቻላል። በጣም ይደንቃችሁ ኢሳያስ፣ ኤርሚያስ፣ እነዚህ ሕዝቅኤል የሚባሉት በብዛት የተነሱት ሕዝቅኤል ትንሽ ግማሽ ሁለቱም አይቷል። በባቢሎን ሀገር ሳይሄዱ ኢየሩሳሌም እያሉ የነበረውን ችግር ያየ ሰው ነው። እነዚህ ነቢያቶች በተለይ ቤተ መቅደስ እየገባ ቤተ መንግስት እየገባ የትንቢት ይናገር የነበረ ሰው እንደነበር ታሪኩ ለማስታወስ ይቻላል። በጣም ሰፊ ታሪክ ስለሆነ በዚህ ደቂቃ ውስጥ መናገር አልችልም፣ ግን ፈጥኜ እናገራለሁ። ምንድን የሚለው ይሄ በባቢሎን ሀገር ተቀምጦ ነው አሁን ይሄን ነገር እየተናገረ ያለ። Biyya Baabiloon ta'aniitiin ergaan kun dhufaa jira. Rakkinni isaan isaatti dhiphataa jiran kun maalidha? Biyyi keenya badee jira. Haalli jireenya keenya badee jira. Waaqayyo yoom wanta tokko naaf deebisa? Wanti tokko yoom naaf sirra? Akka isaatti yoom jiraachuu danda'a? እንደ ትላንትና መቼ መኖር ይጀምራል? መቼ ነው እንደ ትላንትና የሚሳካልኝ? ወይም የትላንትና ሞገስ፣ የትላንትና ክብር፣ የትላንትና በረከቴ የነበረኝ ክብር ለምን እስከ መቼ ነው መቼ ነው የሚመለሰው? ውስጣቸው ቅናት። እስራኤላውያን ባቢሎን ሀገር ተቀምጠው ሁሌ ጌታ መቼ ነው የምታስበው? መቼ ነው የምትጎበኘው? ምን ነው ሰማያትን ቀደም ትወርድ ብሏል። ትዝ ይላችኋል ኢሳያስ ምን ነው ሰማያት ቀደም አትወርድም እንዴ ምናምን ብትወርድ ምናምን ይላል። ከመጨነቅ የተነሳ ጌታ መቼ ነው ሰማይ ቀደም አትወርድም እንዴ?
ተጨንቀው ባሉበት ምድር ላይ የሚደንቀኝ ግን እግዚአብሔር ቀናላቸው። እስኪ ጩሁና አሜን በሉ። ኢየሩሳሌም ምን ሆናለች ካላችሁ የምኖች የቀበሮ ከተማ ሆናለች። ኢየሩሳሌም የአራዊት ምድር ሆናለች። ያ እግዚአብሔር ቤተ መቅደስ የተሰራበት፣ ቤተ መንግስት የተሰራበት፣ ያ ሰው ሁሉ ፊቱ ወደዛ አዙሮ የሚጸልይበት፣ በአራቱም direction ያሉ ህዝብ ሁሉ አይኑ አዙሮ ፊቱን አዙሮ የሚጸልዩት ወደ ኢየሩሳሌም ፊታቸውን አዙሮ የሚጸልዩት። ኢየሩሳሌም ማለት የሰላም ከተማ ማለት ነው። ኢየሩሳሌም ማለት በጣም ብዙ ስሞች አላት፣ 7 ስሞች አላት። የእግዚአብሔር ቤተ መቅደስ ያለባት የእግዚአብሔር ከተማ ተብላ ታውቃለች። የሰላም ከተማ ተብላ ታውቃለች። ጽዮን አምባይቱ ጽዮን ተብላ ትታወቃለች። የጽዮን ከተማ የማነው? የጽዮን የዳዊት ከተማ ተብላ ታውቃለች። በጣም ብዙ ስሞች አሏት። እቺ በጣም ብዙ ትኩረት ያላት፣ ቤተ መንግስት ያለባት፣ ቤተ መቅደስ ያለባት፣ እግዚአብሔር ያለባት፣ ንጉስ የሚኖርባት፣ ህዝቡ አይኑ ወደ እሷ ያዞረባት፣ በጣም ፊቱ ወደዛ አዙሮ የሚጸልይ ሰው ምሕረት ያገኛል። ያኔ ጌታ ሆይ በቃ ምሕረት አድርግልኝ ካለ በመቅደሱ ፊቱ አዙሮ ምሕረት ያገኝ ነበር። እንደዚህ አይነት ገራሚ ከተማ ሆነች፣ የአውሬ ከተማ ሆነች። ከግብፅ ሀገር ቶሎ ቶሎ ከግብፅ ሀገር ወርቅና ብር ናስ ወስዶ የመጡ ሰዎች ገንዘባቸውን አፍስሰው ቤተ መቅደሱ ምን አድርጎታል? በወርቅ እንዲብለጨለጭ ናስ ብር ፈሶበታል። ጉትቻዎች ሁሉ ስራ ላይ ውለዋል። አምባሮች ሁሉ ስራ ላይ ውለዋል። ሀብሎች ሁሉ ስራ ላይ ውለዋል። በጣም አለን የሚባል ነገር ሁሉ ስራ ላይ ውለዋል። ከዚህ የተነሳ መቼ ነው እግዚአብሔር ያቺ የወዷት ከተማ ባቢሎን መጥቶ አልመለሳሉ። ልጆቻቸውን መድረክ ላይ መስዋዕት አድርገው በዛ ቤተ መቅደስ ውስጥ ለእግዚአብሔር ሳይሆን ለጣዖት አምልኮ መሰዋት ሲጀምሩ እግዚአብሔር አዘነ። የተነሳ ንጉሥ ሴዴቅያስን ህዝቡን ሁሉ እግዚአብሔር ለባቢሎን አሳልፎ ሰጠ። ልጆቹ በፊት ለፊቱ በሱ ፊት አይናቸውን አወለቁ፣ አወጡ። አይኑ ንጉሱ እያየ ከዛ ውጭ ደግሞ እያየ እያየ ብዙዎች ተገደሉ። ከዛ መጨረሻ ንጉሱን ጭምር ገደለው። ከዛ በጣም የሚገርመኝ እንዲህ ታፈጡ ይገደላሉ፣ ይጠፋሉ። እምቢ ያሉ ሰዎችን እግዚአብሔር በባቢሎን እጅ አስቀጣቸውና ህዝቡ ምንም ከዚህ ተባባሪ የሚሆነው ተባባሪ የሚሆነው ታልፎ ሰጠ። ከተማው ባዶ ሆነ። ከዛ ያ ሁሉ ወርቅ ብር ቀልጦ እያቀለጠ ንጉሱ ወርቁን እንዳለ የግብፅ ሀገር ሀብት ሰብስቦ ከተማውን የራሱን መቅደስ አለማበት፣ ኑሮን አለማበት፣ ከተማይቱን አለማበት። እግዚአብሔር አዘነ። ከእናንተ የተነሳ ነው አሳልፌ የሰጠሁት። እናንተ ቢቀራችሁ የእናንተ አያስፈልገኝም፣ አልፈልግም። ከባቢሎን የመጣው ህዝብ ማነው? ባቢሎን የተማረከው ህዝብ በማ ምክንያት? በሴዴቅያስና ባልታዘዙ አባቶች ምክንያት ታልፎ ተሰጥቷል። በባቢሎን ሀገር ላይ ባቢሎን ከግብፅ ያመጡትን ሀብት ሁሉ ወስዶ የቤተ መቅደሱን መንቆርቆሪያ በወርቅ የተሰራ፣ መጠጫ በወርቅ የተሰራ፣ ስንት በጣም ቤተ መቅደሱ አሉ የሚባሉ እቃዎች ሁሉ ወስደው ይጠቀመዋል። የእግዚአብሔር የነበረው የባቢሎን ንጉሥ መጠቀሚያ ያደረገው። በዚህ ጊዜ እግዚአብሔር ለእሱ አልተጨነቀም። እነሱ ካላመለኩኝ እነሱን ለማንም አሳልፌ ይሰጣል። እግዚአብሔር ፍትሐዊ አምላክ መሆኑን ታያላችሁ። በጣም የሚገርመው የእግዚአብሔር ቅናት ለባቢሎን ክፍያ ሲከፍለው ግን እንደዚያ ነው። አሁን እናንተ ላጠፋችሁ ጥፋት ክፍያ ነው። አሁን ግን ከባቢሎን ነፃ ትወጣላችሁ፣ ንጉሱ የሚያስፈልገውን ይሰጣችኋል፣ ወደ ሀገራችሁ ታደርጋላችሁ፣ ትመለሳላችሁ። የባቢሎን ንጉስ የሚባል በጣም በዛ ጊዜ ላይ ነገሰና እግዚአብሔር ለአባቶች ለነዚህ ለቤተ መቅደሱ ለሚሰሩ ሰዎች የሚያስፈልገውን እንዲሰጣቸው እግዚአብሔር አዘዘው ይላል። መንፈስ ገባበት ይላል። የጌታም እጅ በሱ ላይ ሆነ ይላል። ከዛ የሚያስፈልጋቸው ነገር ሁሉ ሰጥቶ ወደ ለእስራኤል ሕዝብ ወደ መቅደሱ እንዲሰሩ፣ አጥሩ እንዲያጥሩ፣ ግንቡ እንዲገነቡ፣ አጥሩ መልሶ እንደ ቀድሞ እንዲሰሩ፣ የአውሬ ማደሪያ ነችው የሰው ማደሪያ የእግዚአብሔር ማደሪያ እንድትሆን መልሳ እንድትሰራ እግዚአብሔር ቀና ይላል። ጎናቸው ሰው ጨብጡና እግዚአብሔር ቀንቶልሃል አሉት። እግዚአብሔር ቀንቶልሃል፣ ወደ ቀድሞ ክብር ትመለሳለህ። ወደ ቀድሞ ክብር፣ ወደ ቀድሞ በረከት ትገባለህ። ወደሚሻል በረከት ትገባለህ። እግዚአብሔር አሁን ካለበት በላይ ያደርግሃል። Waaqayyo amma kan qabdu ol si godha kan ammaa caalaa si eebbisa. አሜን። ኢየሱስ bara baraan gooftaadha። እግዚአብሔር ከአሁን በላይ ይባርክሻል። እግዚአብሔር ከአሁን በላይ ይጎበኛቸዋል። እግዚአብሔር የተሻለ በረከት ያመጣል እና ቀንቻለሁ አለ። በታላቅም ቁጣ ስለ አንተ ቀንቻለሁ። ተቆጥቼ ነው የቀናሁት። ከቅናቴ ከቁጣ ጋር ነው አለ እግዚአብሔር። በትልቅ ቅናት ነው። ዝም ብሎ አይ ቀንቼ አያስበላል አይዞህ ምናምን ሳይሆን ቀንቼ ይላሉ። ማንም አንተን እንዲነካ አልፈቅድም። በቁጣ እግዚአብሔር ቀንቼ እመጣልሃለሁ። ኢየሱስ ብቻውን ጌታ ነው። አንተ የኔ ልጅ እኮ ነው ብዬ እመጣልሃለሁ። አንተ የኔ ልጅ እኮ ነው። ቻላ ሶፕራታ ዋታ ፕራሻ ግራባ እግዚአብሔር ቀንቶ ዛሬ ወደ አንተ ቤት ይመጣል። እግዚአብሔር ቀንቶ ደጅን ይነካል። እግዚአብሔር ቀንቶ ወደ ቤት ይገባል። ይግባ የሚል ሰው ጮኾ አሜን ይበል። Waaqayyo hinaaffaan mana kee dhufeera። እግዚአብሔር በቅናት ወደ አንተ ቤት ይመጣል። ማንም እንዳይዳፈርሽ፣ ማንም እንዳይነካ፣ እስኪ ማንም እንዳይዳፈር ብሎ በቃ በጣም የሚገርም ነገራችሁ ምን ይላል መሰላችሁ? እግዚአብሔር ቀንቶ እግዚአብሔር እንዲህ ይላል፣ ቁጥር 3፣ ወደ ጽዮን ተመልሻለሁ። ለምን ትናንትና ከውስጧ ወጣሁ፣ አሁን ግን ተመለስኩ። ለምን እኔ ስለወጣሁኝ ሁሉም ናቃት። እኔ ስለወጣሁኝ ሁሉም ተዋት። እኔ ስለወጣሁኝ ለእሷ የሚሰራ የሚረዳት የለም። እኔ ስለወጣሁ ከውስጧ እሷ ሜዳ ወዳለ ቀርታለች። አሁን ግን ተመልሼ እመጣለሁ። ወይኔ አንድ ሰው ተመለሰልኝ የሚል ሰው ከበዳለም፣ አየላለም፣ ቶላለም፣ ጫላለም፣ ገዳለም መጣው ኢየሱስ ገባ ቤቴ። ዋና ሶብሬና በጂና ማሶብራ በኢየሱስ ስም እግዚአብሔር ነጥቆ ይዞ ይሄዳል። አሜን። ማንም በዚህ ጊዜ ትከብጃለሽ። ማንም እርቃንሽን አትታይም። ራቁትነት አይታይም። ግራ መጋባት አይታይም። ፈተና አይታይም። ጠላት ወይኔ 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 ጠላቶች በአንተ ላይ አይቀልዱም። አሜን በለኝ። እግዚአብሔር በከፍታ ላይ ይዞ ይሄዳል። ወደ አንተ ምን አድርጓል? ተመልሷል። እግዚአብሔር ወደ አንቺ እግዚአብሔር ተመልሷል። Waaqayyo gara kee waan deebi'eef qullaa akka kee mul'atu. Maqaa Yesuus Waaqayyo gara kee waan deebi'eef amma kana dhiphinni kee sirra hin jiru. Abdii kutanni sirra hin jiru. Mormii sirra jiru sirra hin jiru. Dhiphinni sirra jiru sirra hin jiru. ኦ ኦ ኦ ኦ ማነው መንፈስ ያለው? በመንፈስ ማነው የተሰማኛል? ማነው በስጋ ቁጭ ብሎ ጭንቅላቱ ማያወዛውዝ? በመንፈስ ተገናኙ የሚል ሰው ማነው? ማነው ከአምላኬ ጋር እየተገናኛለሁ? እኔ ከእግዚአብሔር ጋር ዛሬ አዎ ተገናኝቻለሁ። ወይኔ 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 ለካርጎ ወደ እግዚአብሔር ቀንቶልህ ወደ አንተ ተመልሷል። የእግዚአብሔር ክብር፣ የእስራኤል ክብር እግዚአብሔር ነው። ኢየሩሳሌም ክብሯ እግዚአብሔር ነው። የኔ ክብር እግዚአብሔር ነው። የኔና እናንተ ክብር ኢየሱስ ነው። Material አይደለም፣ ነገሮች አይደሉም፣ ሰዎች አይደሉም፣ ማንም አይደለም። እግዚአብሔር ክብሬ ነው። ሃሌሉያ! በዚህ ቤተክርስቲያን በክብር ተመለስ። ኢየሱስ ያድናል። ወደ እኔ ቤት፣ ወደ እኔ በክብር ተመለስ። በክብር ፈልጋለሁ፣ ተመለስ። እግዚአብሔር ወደ አንቺ ይመለሳል። እግዚአብሔር ወደ አንተ ይመለሳል። ወደ አንቺ በክብር ይመለሳል። ወደ አንተ በክብር ይመለሳል። አቾፓራስ አውሬ አያድርም በአንተ ቤት። አጋንንት አይጫወትም በአንተ ቤት። ሟርት አይሰራም በአንተ ቤት። ማንም አይቀልድብሽም በአንቺ ቤት። ማንም አያሾፍብህ መስሪያ ቤት። ቢዝነስ ውስጥ ማንም ገብቶ አንቦጫርቅም። ማንም አይዘጋጋብህም። አያያያይ ወደ ኢየሩሳሌም እኔ ራሴ እመለሳለሁ። እግዚአብሔር ሲመለስ ማን ይነካል? እስኪ አሜን በለኝ በል። እግዚአብሔር ሲመለስ ወደ አንተ እኔ እኮ ወጥቼ ነው ጉድ ሆንሽው አልኩት። እኔ ስወጣ ጉድ ሆኛለሁ። እግዚአብሔር አይወጣ። እኔ ተመለስኩልሽ። አትጠራጠር፣ እኔ እመለሳለሁ። አትጠራጠር፣ እኔ እመለሳለሁ አለ እግዚአብሔር። እግዚአብሔር ዛሬ የሆነ ሰው ጋር ተመለሰ። ኮቴ ይሰማኛል፣ እኔ ጋር ተመለሰ። ኮቴ ይሰማኛል፣ እዚህ church ተመለሰ። ከየትኛውም question በላይ ልሆን ነው። አሜን። ከየትኛውም ጥያቄ በላይ ልሆን ነው። አሜን። ከየትኛውም መከራ ፈተና በላይ ልሆን ነው። አሜን። በኢየሱስም መከራ ከላያችን ላይ ይመታ። እግዚአብሔር አምላክ በኢየሱስም ይመለሳል። ኮቴ ይሰማኛል። የጠላት ኮቴ ይሰማኛል። የጨለማ ኮቴ ይሰማኛል። የድህነት ኮቴ ይሰማኛል። የእርግማን ኮቴ ይሰማኛል። የጠላት ኮቴ ይሰማኛል። የከሳሽ ኮቴ ይሰማኛል። የችግር ኮቴ ይሰማኛል። የምድሪቱ ሐዘን መከራ ኮቴ ይሰማኛል። ኢየሱስ ነካርክና ጎን ያለው ሰው እግዚአብሔር ይመለሳል ያልኩህ እግዚአብሔር እንደዚህ እያለክ ነው ያለው። ሁለት ጎናቸው መስ ይመለሳል፣ ይመለሳል። Waaqa akkas jedhaa jira. Sin deebi'a, sitti deebi'a, nan deebi'a, siif deebi'a, siif deebi'a. Siif hinaafteera, sitti deebi'a. Ameen jedhu. Siif hinaafteera, mana kee seena. Siif hinaafteera, dhiphina keessaa si baasa. Sinaaf hinaafteera, mormii sirraa cabsa. No sabrada dhibee sirraa garagalcha. Hinaaffaan Waaqayyoo si jijjiira. Ameen. Waaqayyo sitti deebi'a, sitti deebi'a.
ወይኔ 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 ጌታ፣ አንተ የተመለስክለት ሰው ዛሬ የሆነ ሰው መንፈስ ገብቶበት ይወጣል። የሆነ ሰው አጋንንቶች ይመቱለታል። የሆነ ሰው በኢየሱስም ከሆነ ችግሮች ይወጣል። አሜን። እግዚአብሔር ምስክሬ፣ በኢየሱስ ጠላት ይመታ። አሜን። ዋሸፍራታቸው ፈራባሶ ፍራታ። Yes. እግዚአብሔር መካከል እያለ መርገም አይቻልም። እግዚአብሔር መካከል እያለ መጣላት አይቻልም። እግዚአብሔር ያልረገመውን እንዴት እረግማለሁ? እግዚአብሔር ያልተጣላውን እንዴት እጣላለሁ አለ ይላል ዘኍልቍ ምዕራፍ 23። እግዚአብሔር ያልረገመውን እግዚአብሔር መካከላቸው ላይ ሆኖ አየሁት አለ። እስራኤል ከዚህ የተነሳ አለ እንደ አንበሳ አርፎ ተኝቷል። በኢየሱስ ስም በዚህ ጋር ምናምን አትልም። ከዚህ በኋላ ልጸልይ ስትፈልግ ኮራ ብለህ በጌታ በኢየሱስ ስም ሰፈር ላይ የሚያንዣቡ ይመቱ። ምናቸው አሜን በለኛ። እዚህ ከበባ ምናምን የሚያደርጉ አሁን ይፈታ ነው። ለምን ከኔ ጋር እግዚአብሔር አለ። በእኔ ውስጥ እግዚአብሔር አለ። በዚህ church ውስጥ እግዚአብሔር አለ። በእኔ ቤት ውስጥ እግዚአብሔር አለ። በእኔ ትዳር ውስጥ እግዚአብሔር አለ። በልጆች መካከል እግዚአብሔር አለ። ስጋቴን እግዚአብሔር ወስዶልኛል። የእግዚአብሔር የሰራዊት ጌታ እግዚአብሔር የእግዚአብሔር ተራራ የተቀደሰ ተራራ ይባላል። የሰራዊት ጌታ እግዚአብሔር እስኪ አሜን በሉ። አሜን። በጣም ዘልየዋለሁ። የእውነት ከተማ ኢየሩሳሌም የእውነት ከተማ ትባላለች። ነካርኩና ጎናቸው ሰው ከዚህ በኋላ የእውነት ሰው ትባላለች። የእውነት ሰው፣ እውነተኛ church፣ እውነተኛ ጴንጤ፣ እውነተኛ አገልጋይ፣ እውነተኛ ክርስቲያን። ኢየሩሳሌም የሰራዊት ጌታ እግዚአብሔር ዳግመኛ ሽማግሌዎች፣ ባልቴቶች በኢየሩሳሌም አደባባይ ይቀመጣሉ። ሰውም ሁሉ ከዕድሜ ብዛት የተነሳ ምርኩዝ በእጁ ይይዛል።